ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎችን ወደ እናንተ ይዤ መጥቻለሁ። ሁልጊዜ እንደምለው ጉልበት እንዲኖረው like ማድረግ፣ share ማድረግና መረጃ ማዳረስ ከእናንተ ይጠበቃል። ይህንን ነገር በማድረግ ጀምሩልኝ። የተወዳችሁ ቤተሰቦቻችን ዛሬ አንድ መረጃ ላጋራላችሁ። ይኸውም እንግዲህ መጋቤ ሐዲስ እሸቱ አለማየሁ ለትዝታ ሳሙኤል በቀጥታ እንዲደርስ አንድ መልእክት ልከዋል። መጋቤ ሐዲስ እሸቱ አለማየሁ ለምንድን ነው ለትዝታ መልእክት ያስተላለፉት ካላችሁ ስለ ጳጉሜን እያስተማሩ ባሉበት ሰዓት ነው ይህን ሀሳብ ያነሱት። ወርሃ ጳጉሜንን በስፋት አውስተው እያስተማሩ የሚገኙት አባታችን በትምህርታቸው መሃል አንድ ነገር ትዝ አለኝ። አሜሪካ ነበርኩኝ፣ ስመለስ ነው የሰማሁት። እርግጥ እዛም በተወሰነ መንገድ ሰምቻለሁ። አንድ ሰው ጳጉሜ ይቀነስ፣ ጳጉሜ ይቀነስ፣ ጳጉሜ ይቀነስ ሲል ሰማሁኝ አሉ አባታችን። እሱም ትዝታ ሳሙኤል መሆኑ ነው። ለሱ አራት ሶስት የሚሆኑ አብይ መልሶችን አስቀመጡ። እንዲህ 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 ብናረግ ብለው ማለት ነው። ኋላ በትምህርታቸው የገለጹትን ባስተላልፍላቸው ይሻላል። በጳጉሜን ለምንድን ነው በተለይ በሌሎች ቤተ እምነቶች አልፎም በዚህ በውጪ በዋናው ደግሞ በዓለም ላይ IMF በዚህ ደረጃ ለምንድን ነው ኦርቶዶክስን የጠሉት፣ ጳጉሜን የጠሉት? ሌሎችስ የIMF ድምፅ ሆኖ ለመምጣት በጠላትነት ለመነሳት ለምን በዚህ ደረጃ በዚህ ልክ ፈቀዱና ወደዱ የሚለው ጉዳይ አብይ ነው። ዋናም በትክክል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀን ቀምራ ለክታ ሰዓት ሰፍራ አቆጣጠሯ ካላንደሯ ልዩ ሆኖ እግዚአብሔርን የምትፈራ፣ እግዚአብሔርን የምታመሰግን፣ እግዚአብሔርን የምታውቅና የምትወድ ስንዱ እመቤት በመሆኗ እያንዳንዱ ነገሯን ለክታ ሰርታ መዝና ሰፍራና ቆጥራ ለትውልድ እዚያ አድርሳለች። ኋላም ለሚመጣው ትውልድ ታስቀጥለዋለች። አባቶቻችን ይህንን ያስቀጠሉትን ደግሞ አሁን የሚነሱ ሊቃውንት አባቶቻችን ደግሞ በገሃድ እየገለጡ እየቀመሩ እውነትነትን እያረጋገጡ ከአባቶቻቸው ቀድሞ የሰሙትን ዛሬ እውነት ነው እያሉ እየመሰገሩ ለቀጣይ ትውልድ ደግሞ እያስተላለፉ ይገኛሉ። በሰሞኑ እንኳን የተመለከትነው የፀሐይ ግርዶሽ በወርሃ ጳጉሜን መፈጸሙ በ13ኛ ቀን መታየቱ አንድ አስደናቂ ክስተት ነው። ነገር ግን ይህንን የሚጠሉ የጥልቁ ዓለም ናፋቂዎች፣ የእነሱን ድምፅ አድራሾች፣ ደጋፊዎቻቸው ሆዳቸው አምላካቸው የሆነ ለሆዳቸው ያደሩ ስግብግቦች በርካቶቹ ኦርቶዶክስን ብሎም ኢትዮጵያን ካላንደሯን ማንነቷን ለማጥፋት በቻሉት አቅም ይጣጣራሉ፣ ይነሳሉ፣ ይወድቃሉ፣ ከፍ ዝቅ ይላሉ። እኛ ግን እኛ ነን። ማንም ማን የማይንቅ የማይነቀንቀን አለት ላይ የተሰራነን። አንዱ ሲመታ ብዙሃኑ ይነሳሉ። እንደ ሚስማር እንጠብቃለን። መዶሻ አንድ ሚስማር ሲመታ እንደሚጠነክረው ሁሉ እንደዛኛም ጠንክረን ሃይማኖታችንን በጋድ እየገለጥን ነው። ከዚህ ከጳጉሜን ጋር በተገናኘ መጋቤ ሐዲስ እሸቱ አለማየሁ ለትዝታ ሳሙኤል ያደረሱትን ያስተላለፉትን ለዚህም እንዲህ አይነት ሀሳብ ላላቸው የሚያስተላለፉትን መልእክት እንደሚከተለው ላቅርብላችሁ። Like ና share በማድረግ ከወደዳችሁ ተከታተሉ።
ጳጉሜን አታስፈልግም ብሏል፣ የሆነ ልጅ ተናግሯል ብለው እኔ የሚያሳዝኑኝ ተናጋሪው አይደለም። እኔ ምዕመናን ሶስት ነገር ልንገራችሁ። ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ሰምታችሁኛል? በሉ ያበደ፣ የካደ፣ የወደደ ሰው ለጥቅስ አይበቃም። ያፈቀረ ሰው ይገርማችኋል። ያፈቀረ ሰው ለጥቅስ አይበቃም ማለት ነው። እሷ ያፈቀራት ሴት ጸጉሯ ተመልጦ እንኳን መላጣ ብትሆን ዞማ ጸጉር ነው የሚታየው እሱ። ስለዚህ በእሷ አይን ስለሚያያት ሌላ ሁሉ መላጣ ናት አይሰማችሁም። አሁን አንዳንድ ጊዜ እህቶቻችን አፍቅራችሁ ትመጡና ከማፍቀራችሁ በፊት ጥንቃቄ ስለማታደርጉ ጫት ቃሚ ሊሆን ይችላል። ልክ ፍቅር ሲይዛችሁ ጫቱ ሰላጣ መስሎ ነው የሚታያችሁ። እውነቴን እኮ የምልህ ሲጋራ እያጨሰ መቶ ሲጋራው ልክ እንደ ዕጣን ነው የሚጣፍጣችሁ እናንተ። ምክንያቱም አፍንጫችሁ ላይ ፍቅር የሚባል የተሰካ ማጥለያ አለ። አይናችሁ ላይ ፍቅር የሚባል ማጥለያ አለ። ስለዚህ የወደደ ሰው ለጥቅስ አይበቃ፣ የካደም ሰው ለጥቅስ አይበቃ።
የካደ ሰው ልቅ እኔ አንዳንድ ጊዜ መልስ በማይሰጠው ጉዳይ ላይ እንዴት መልስ ይሰጣል? እንዲህ አይነት ሰዎች አይምሯቸውን ሲስቱ ሲያብዱ ተረባርቦ ጸበል ወይም ደግሞ ሐኪም ቤት ይወሰዳል። እኔ ቅድም አንድ መድረክ ላይ እየተናገርኩ ነበር። እኔ አንዳንድ ጊዜ ቲክቶክ ላይ እና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሂደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር። እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ሕፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንደ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናቸው እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪኒን ተጠቀሙ። የእናንተ ምላስ በምን ያሳጥሩ? ፈረንጆቹ መድኃኒት አልሰሩ ምላስ ማሳጠሪያ። እና እንዲህ አይነት ጳጉሜን አታስፈልግም የእርግማን ወቅት ናት ብሏል ብሎ የሆነ ሰውዬ ሰዎች ሲያወሩ ነበር። በጣም ነው ያዘንኩት። እኔ በተናጋሪው አይደለም፣ ቅድም እንዳልኳችሁ ያበደ የካደና የወደደ እሱ ለጥቅስ አይበቃም ብዬ እኔ አልፌዋለሁ። አንዳንዶቹ እሱን ተከትሎ ድንጋይ የሚወራወሩ የዋሆች፣ እንዲህ አይነት ሰው ሲመጣ ፍሬን የበጠሰ መኪና ሲያጋጥምህ ጥግ ይዘህ አሳልፈህ ሲላተም ብረታ ብረት ነው የምታወርደው። የሚገርማችሁ ነገር አምስቷ ቀን ጳጉሜን የ30ው ቀን በረከት ያላት ወር ናት። ቀላል ቀን እንዳትመስላችሁ። ለዚህ ደግሞ የባሕረ ሐሳቡ ሊቃውንት ጥንታውያኑ ቦታ ሰጥተው መድበው በደንብ አበጥረው ሰርተውላታል። ጥንታውያኑ የተዋሕዶ ሊቃውንት እንዲያውም በዚህ ሰሞን ጸበል እንጠመቃለን አይደለም? በዚህ ሰሞን ወገኖቼ በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 5 ንዕማን የሚባል ሰው በዮርዳኖስ ተጠምቆ ከለምጹ የዳነው በዚህ ወቅት ነው ያለው ሊቃውንቱ። ኢዮብ ከደዌው የዳነው በዚህ ወቅት ነው። ስለዚህ አዲሱን ዓመት ታጥበን ነጽተን ንጽህናችን ይዘን የምናከብርባት ወቅት አምስቷ ቀን ጳጉሜን ትባላል። ተረፈ ወርህ ማለት ነው። ምን ማለት ነው? ትራፊ ሙጣጭ ማለት ነው። አባቶች ፈረንጆቹም አልተዋትም እኮ። ፈረንጆቹ እዚህ ሚኒባስ ተሳፍራችሁ ታውቃላችሁ? አንድ ሚኒባስ ስንት ሰው ነው የሚይዘው? 12 ሰው ነው አይደለም? አንዳንድ ሹፌር እነዚህ ምን ያደርጋሉ? ጠጋ በል ጠጋ በል ይሉና አንዳንድ ሰው ይወትፉና ትርፍ ያሳፍራሉ። ልክ ፈረንጆቹ ጳጉሜ ምንድን ነው ያደረጉ? በየወሩ ትርፍ ተሳፋሪ ነው ያደረጓት። አንዱን 30፣ አንዱን 31፣ አንዱን 28፣ አንዱን 30፣ አንዱን 30 በየቦታው ወትፈዋታል። የእኛ ሊቃውንት ግን ለምን በየቦታው ትወተፋለች ብለው ሰብስበው አንድ ላይ ጳጉሜን ብለው ለብቻዋ ሰጥተዋታል።
የፕሮቴስታንት ወንድሞቻችን ነቢያትና ፓስተሮች የቸልሲና የማንቸስተርን የሆነ ኳስ ጨዋታ ይተርጉሙ፣ ይተንብዩ። የሆነ አርሰናልና ምናምን እገሌ ያሸንፋል፣ እገሌ ያሸንፋል ይበሉ። ዶክተር ዳስ ከሰማያዊውን ነገር ያወራሉ። ወንድሞቻችን እዚህ ኳስ ላይ ናቸው። ታኬታና ኳስ ላይ ናቸው። በጣም አሳፋሪ። በጣም ሰው ስለ ሰማይ ነገር፣ ሰማይ ላይ ስላለ ነገር ያወራል። ወንድሞቻችን እታች ናቸው፣ ገና ስቴዲየም ውስጥ ናቸው። ለዛም እኮ bet እየተደረገ ማንም ሰው ገንዘቡን እያስያዘ በቃ እገሌ ያሸንፋል፣ እገሌ ያሸንፋል እያለ በየሰፈሩ በየመንደሩ ለሚወራረድበት ማለት ነው። እና ይገርማል። እቁብ ይደርስሃል፣ እድር ይደርስሃል። የምታገባ ሴት እንዲህ ናት ሲባል አሜን ነው። ግን እግዚአብሔር በሰጠው እውቀት ጨረቃን መርምሮ ከዋክብትን አጥንቶ፣ okay፣ ይሄ እኮ መንፈሳዊ እውቀት እኮ ነው። ተፈጥሮን ማጥናት እኮ እግዚአብሔር የሰጠን ጸጋ ነው። በጣም ነው የሚገርመኝ። ዛሬስ ቤት ከፍተው የሆነ ነገር ይሉ ስል አሉ። ደግሞ ጥሩነቱ ፕሮቴስታንቶች አያሳፍሩንም። ልክ በቃ ግርዶሽ ይታያል ሲባል እርግጠኛ ነኝ ፕሮቴስታንቶች ወይ ለአንድ ቀን ሲቀር ወይ ደግሞ የዕለት ዕለት ቤት ከፍተው የሆነ ነገር twist ያደርጋሉ ብዬ ስጠብቅ ነበረ። እነሱም እግዚአብሔር ይስጣቸው አያሳፍሩ። ወዲያውኑ ጉግል አድርጎ ነው፣ በዚህ ተደርጎ ነው፣ በዚህ ተደርጎ ነው። ፓስተር ትዝታው ሜሪና ሜሪ መለየት አቅቶት እንደዛ መከራ ያሳይ፣ ጳጉሜ ይቅር ሲል፣ calendar ኡ ይቀየር ሲል፣ በቃ አለማንበብ፣ ድፍን ጭንቅላት፣ በቃ ዝም ብሎ ጥላቻ፣ ኦርቶዶክስ ላይ ያለ ጥላቻ።
ወደኋላ 2025 እንቁጠር፣ በፈረንጆች calendar ይሁን፣ የጠቅላላ የፈረንጆች ዓመተ ምህረት ከጣዖታት የመጣ እንደሆነ ስላላነበበ፣ ከእያንዳንዱ ከ January እስከ December ድረስ እያንዳንዱ የወራት ስያሜ ከሮሚያንና ከግሪካን ጣዖታት የወጡ derive የተደረጉ እንደሆነ ያላወቀ ስለሆነ በጣም ነው የሚያሳዝነው። በጣም እኔ እንዲሁም ዛሬ በቃ ጥቅስ አሳየን ይሉ ይሆናል ብያስ ዶክተር ሮዳስን አሁን የዛሬ ግርዶሽን መጽሐፍ ቅዱሳዊ ነው ወይስ አይደለም? Sola fide እስቲ መጽሐፍ ቅዱስ ብቻ ነው ይሄ ነገር? በጣም ነው የሚገርመው። ለምን እኔ እስከ መቼ ድረስ ሰው ጥላቻው ሲገባ ማንበብ ያቆማል? ሰው ጥላቻው ሲገባ ውሸታም ይሆናል። By the way ትልቁ ነገር ጥላቻ ውስጥ ያለ ሰው የሚታወቀው ምንድን ነው? አያነብም እና ደግሞ በቃ አያነብም፣ አያዳምጥም ምንም እና እንዳይፎገር አለማወቁ በጩኸት በስድብ ይሸፍነዋል ማለት ነው። እና በጣም ነው የሚያሳዝነው። ፕሮቴስታንት ወንድሞቻችን በዚህ ልክ ወርደው ሁሉ ነገር ተቃውሞ እንዴት ይሆናል? ሁሉን ነገር ተቃውሞ፣ በተለይ የኢትዮጵያ ፕሮቴስታንቶች፣ የውጮቹ at least ውጭ ሀገርም ስላሉ ይመስለኛል ቀሲስም ያው እያዩቸው ነው። በጣም wide ናቸው። በቃ ያነባሉ፣ ያጠናሉ። በጣም በጣም ነው የሚገርሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በጣም። የእኛዎቹ ደግሞ ይሳደባሉ እና አንድ ፊደል እንኳን አያነቡ፣ አንድ መጽሐፍ እንኳን አያነቡ። እና በጣም ነው የሚገርመኝ specifically የኢትዮጵያ ፕሮቴስታንቶች ለምን እንደዚህ እንደሆኑ አልገባኝም። ለምን በቃ ማንበብ ለምን እንዳቆሙ፣ የግድ እኮ መቀበል የለባቸው እና ጉግል አድርጎ ነው እንትን ያለው የግርዶሽን ያወቀው። አሜሪካ ሀገር ነው የምኖረው። ማንም ሳይንቲስት ናሳ ውስጥ የሚሰሩ ሰዎች ኢትዮጵያ ግርዶሽ ይታያል ብሎ አልተናገሩም። እኔ እንግዲህ በተቻለ መጠን ብዙ information ኖች ለማግኘት ሞክራለሁ ሀገር ውስጥ እያለሁ፣ እዚህ አሜሪካ ሀገር ስላለሁ። አንድም ሚዲያ ኢትዮጵያ ሀገር ግርዶሽ ይታያል ብሎ የተናገረ ሚዲያ የለም፣ የለም። ይሄ በጣም ጥናት ይፈልጋል። የከዋክብትን፣ የወቅታትን፣ የዕለታትን፣ የፀሐይን፣ የጨረቃን፣ የመሬትን ዙረት ይሄ ሁሉ ማውጣት እኮ ያስፈልጋል። ይሄ ግን እውቀት ቤተክርስቲያን አላት። ምክንያቱም መጽሐፍት አሏት። ምክንያቱም የቀን ቀመር አላት። ምክንያቱም ቀመሮቿን ሁሉ፣ የዓመታቱን ሁሉ፣ አጽዋማቱን፣ አቦሻህሩ ምኑ ምኑ ይሄ ሁሉ ሲሰራ የክርስቶስ ልደት፣ የመሬት ዙረት፣ በጣም ብዙ ነገሮች ቀመሮች ተሰርተው ነው calendar ራሱ የወጣው። ዝም ብለን ፕሮቴስታንት ወንድሞቻችን እንደሚፈልጉት የጣዖት ስም የያዘ calendar የለንም እኛ። ኦርቶዶክስ ጋር ያላችሁ ጥላቻ እዚህ ድረስ መድረሱ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ስለዚህ እኔ በጣም ነው የገረመኝ። ግን ደግሞ ጥሩነቱ ልቀው ተገኙ። ዶክተር ሮዳስ ልቀው ቤተክርስቲያን ከፍ አለች። By the way ቤተክርስቲያን የሁሉ እውቀት ባለቤት እንደሆነች ለምን ክርስቶስ ራሷ ነው የእውቀት ምንጭ ሆኖ እግዚአብሔር ከእሷ ጋራ ነው። ለአባቶቻችን መንፈስ ቅዱስ የገለጠው በሐዋርያዊ ቅብብሎሽ ይኸው እውቀቱ እኛ ድረስ ደርሷል። እኛ ደግሞ ለልጆቻችን እናስተላልፋለን። ፕሮቴስታንቱ እንግዲህ የኳስ ሜዳን የአርሰናልና የቸልሲን ትንቢት የሚያስተላልፍ ከሆነ በቃ ያ ከሆነ አቅም እቁብ ይደርሳል፣ መሬት ይሰጥሃል፣ እስኪ በዚህ እስክሪብቶ ፈርም፣ ቪዛ ይመታላል ከሆነ የፕሮቴስታንት ትንቢት፣ እኛ ከፍ ብለን ዶክተር ሮዳስ ከፍ ብለው ስለ ጨረቃ፣ ስለ ግርዶሽ፣ ስለ ስንት ነገር ይመራመራሉ። ወንድሞቻችን ገና ምድራዊ ላይ ናቸው።
ድርሳነ ሩፋኤል ዘጳጉሜ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔርን ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን አገልጋዮች ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችህንና ሰዎችህን ይዘህ ወደ ሜዶን ሂድ። በነነዌ ላይ የተነገረውን የነቢዩ ዮናስ ቃል ሳይፈጸም አይቀርምና በዓመጿ የጸናች ይህች ታላቋ ነነዌ የምትወድቅበት ጊዜው እንደ ደረሰም አውቃለሁ። ነቢይ ዳዊት ኀጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜም አጣሁት እንዳለም በገናንነቷ ጸንታ አትኖርምና ለምትጠፋ ለዚህ ታላቅ አገር ነነዌ ወዮላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና ወደ ሜዶን ሄደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድር ወንድሞቻችን በየአገር ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች። በውስጧ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜውም ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉም። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂም። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ፣ ኢየሩሳሌምንም በክብር ያንጿታል። በጽኑ መሠረትም በውስጧ ቤተ እግዚአብሔር በትውልዱ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም በደስታ ትመላለች፣ ይህችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብም ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄን ያደርጋሉ። እንግዲህ ወዲስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና። ሕጉንና ትእዛዙን ጠብቅ፣ ይቅር ባይም ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ሥርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት፣ በነነዌም አትኑር። በእውነተኛና ቅን አኪያኪሮስ ላይ ሐማ ያደረገውን ተመልከት፣ ከዓመፃም ራቅ፣ ይኸውም ክፋት ነው። ማህጎሊም ይህ እውነትንና በጎ ምግባርን የማይወድ ሐማም የዋህ አኪያኪሮስን ከብርሃን ወደ ጨለማ ከነጻነትም ወደ ወህኒ ያስገባው። ነገር ግን አኪያኪሮስ በሕይወት ነጻ ሆኖ ወጣም። ክፉ ሐማም ብድራቱን አገኘም። ራሱ ወደ ወህኒ ጨለማ ወረደም። ምጽዋትንና በጎ ሥርዓትን የወደደ ምናሴም በላዩ ከመጣ የሞት መቅሰፍት እንደ ዳነ አስተውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተም። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ሥራዎችም ሁሉ ባንተ ዘንድ ፈጽመው ይታወቁ። ጦቢትም ይህም ብሎ በአልጋው ላይ ሳለ በ158 ዓመቱ ሞተም። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በበጣኒ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱ አማቾቹን ራጉኤልንና ዕድናንም ቀበራቸው። ሀብታቸውንም ሁሉ ወረሰም። ጦቢያም በሜዶን አውራጃ በበጣኒ በ127 ዓመቱ አርፎ ተቀበረም። በዘመኑ መጨረሻም ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታም። ናቡከደነጾርና አስዌሮስም የነነዌን ጥፋት ሰምተው ደስ ተሰኙም። በቀንና በሌሊት ምሽትም ቢሆን ጠዋትም ቢሆን ያለ ረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስም መንበር ዙሪያ ቆመው ኃይል ሁሉ የእሱ የሆነ እውነተኛ አምላክ ጌታን የነበረ ያለ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎም ሚስጥራትን እንደ ገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ ተነገረም። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔርን በዐይኖቼ አየሁት፣ የጌትነቱ ክብርም ቤቱን መልቶት ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበር። ከእግዚአብሔር መላእክተ ሱራፌል አንዱም ወደ እኔ ተልኮ መጣም። ከመሠዊያው በጉጠት የያዘውን ፍም ከንፈሮቼን አስነካኝ። እነሆ ከንፈርህን አስነካው፣ ኀጢአትህንም አራቅሁልህ፣ ከበደልም አነጻው አለኝ አለም። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኀጢአትና ከበደል እንደሚያነጹን ያስረዳል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሣ ጊዜ ጠላታችን ሰይጣን ወደ ጥልቅ ወደቀም። ኢሳይያስ ምዕራፍ 6 ከቁጥር 6፣ ራእይ ምዕራፍ 12 ከቁጥር 9። ዳግመኛም አቃቤ ሕይወት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶስዮስም እንዳሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናንነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻንና ታላላቅ ዛንጀር በእጁ ያለው ታላቅ መልአክ ከሰማይ ወረደም። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለም። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ ቴዎዶስዮስም የገነትን ደጃፍ ይከፍት ይጠብቃትም ዘንድ በፈጣሪው የተሾመ የቅዱስ ሩፋኤል ክብርና ሞገስን ሰጠኝ። ዘፍጥረት ምዕራፍ 3 ከቁጥር 24፣ ራእይ ምዕራፍ 20 ከቁጥር 3። ቅዱስ ሩፋኤልን ለሚወድ ወዳጄ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛ ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለም። ይህ ንጉሥ ቴዎዶስዮስም እውነትን ተናገረም። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቀን ዘንድ በሚጠፋውም ፈንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለው ሀብት ይሰጥ ዘንድ ፈቃዱ ሆነም። የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚያዘጋጃቸውና የሚከፍታቸው የሰማያት መዛግብት በፈታዬ ማዕፀን ሊቀ መላእክት ቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላም፣ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜን ወር 3ኛ ቀን በቅዳሴ ቤቱ የወርሃ ታኅሳስ 13ኛ ቀን በዓል ጊዜ የገናንነቱን ነገር የሚናገር ይህን መጽሐፍ የሰማ ያሰማም፣ ያስነበበ፣ የተረጎመ፣ የታሰረውን የጎበኘ፣ የተራበውን ያበላ፣ የእሳት ባሕርን በብርሃን ሰረገላ የሚያሻግር እርሱ ፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተን የተቀበለ እኔን ተቀበለም፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደ ተናገረ የፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል ስም ያደረግነውን በጎ ነገር ተቀብሎ ይጠብቀን፣ ይርዳን። እኛን ባሪያዎቹንም በየጊዜውና በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ተአምረ ሩፋኤል ጸሎቱና በረከቱ ለዘላለሙ በአማላጅነቱ ከምንታመን ከሁላችን ወዳጆቹ ጋር ይሁንና በሚያረጋጋ ልመናው ለሰው
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲደረስ like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን መቆማችሁ እንዳይዘነጋም። የተለያዩ ሀሳቦችን በስፋት እናነሳለን፣ እናወጋለንም፣ በመረጃችንም እንመለከታለን። ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር በማድረግ እንድትከታተሉ የሻትን የዛሬው መረጃ እንዲህ ባለ መልኩ ጨረስ ተሰነባበትን።